በመጀመሪያ ሁላችሁንም በእውነት ጥሪያችንን አክብራችሁ በዚህ ስፍራ ስለተገኛችሁ ተባረኩ። ጌታ ኢየሱስ ይባርካችሁ ለማለት እወዳለሁ። እንኳን ደህና መጣችሁ። አሁን ከፓስተር ንጉሴ ልጀምርና ራስህን አስተዋውቀህ ብትጀምር ፓስተር፣ ያው አንተ ነው የምልህ እንግዲህ።
ችግር የለም። ክብር ለእግዚአብሔር ይሁን።
አሜን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ እዚህ ቦታ በእናንተ ተጋብዤ በመምጣቴ በጣም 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 ነው ደስ ያለኝ። መስተንግዷችሁ በጣም ደስ ብሎኛል። በተለይ ደግሞ ፍጹሜ ሆዴ ጥያቄ አቅርቦ በነበረበት ሰዓት የሆዴ ማመልከቻ የመለሰ የሆዴ ወዳጅ ነውና እባካችሁ በሆዴ ስም ሆናችሁ አንድ ጊዜ ለፍጹሜ አንድ ጊዜ አጨብጭቡ። ምናልባት ፍጹሜ ግሉኮስና ሚሪንዳ ባይሰጠኝ ኖሮ ተመልሼ ሄጄ ነበረ ነው የምለው። በእግረ መንገዱ በጣም ተጽናንቻለሁ። ምክንያቱም ሌላ ፕሮግራም ብትጋብዙኝ ዛሬ ግሉኮስ ነው የበላሁት፣ የሚቀጥለው ደግሞ ቁርጥ ይሆናል ብዬ አስባለሁ። ጥሩ፣ ራሳችሁን አስተዋውቁ ነው የተባለው። ስሜ ፓስተር የሚለውን አስቀምጡትና ንጉሴ ኃይሌ ይባላል። የአንዲት ሚስት ባል፣ የአራት ልጆች ማለትም የሁለት ወንዶችና የሁለት ሴቶች፣ አሁን በቅርቡ ደግሞ ሁለት ሚጢጢ ልጆች ተጨምረው የሁለት ትንንሽ ልጆች አያት። እስከዚህ ቢበቃ መሰለኝ እንግዲህ ይኸው ነው። በተረፈ አሁን በኤልሻዳይ ቻናል ላይ የንጋት ኮከብ ፕሮግራምን የማካሄድ እኔ ነኝ። ንጋት ኮከብን አይታችሁ ሊሆን ይችላል። በቅርብ ደግሞ ኢየሩሳሌምን ንጋት ታያታላችሁ። ከእሷ ጋር እና ከረታ ጋር ትናንት ፕሮግራም ነበረን። ወጣቶችን የሚጠቅም ፕሮግራም እያዘጋጀን ነው ያለነው። እንግዲህ እንደምትጸልዩልን ተስፋ አደርጋለሁ። ከዚህ ባለፈ በሚቀጥለው ሌሎች ሌሎች ስለማወራ ሌሎች ጊዜ ለመስጠት ጨርሻለሁ።
Thank you ፓስተር፣ እናመሰግናለን። አሁን ደግሞ ወደ ረታ እመጣለሁ።
እሺ፣ እንኳን ደህና ቆያችሁ። አመሰግናለሁ ስለዚህ ግብዣ ሁላችሁንም ማለት ነው። ረታ ጳውሎስ እባላለሁ። ከወንጌል አማኞች የ100,000 70,000 ቤተክርስቲያን እዛ የሙዚቃና አምልኮ አገልግሎት ዳይሬክተር ሆኜ አገለግላለሁ። ፓስተር ንጉሴ እንዳለው የአንዲት ሚስት ባል እና የአንድ ቆንጅዬ ወንድ ልጅ አባት ነኝ።
ያው ትንሽ እየቆረጡ እያስተዋወቁ እንደሆነ እያየሁ ነው፣ ግን ችግር የለም። አሁን ደግሞ ወደ ፓስተር ኤደን እመጣለሁ።
እሺ፣ እኔ ኤደን ኃይሉ እባላለሁኝ። አሁን በተለያየ ሁኔታ ውስጥ እገኛለሁ ወይም ጌታን በተለያየ መልኩ እያገለገልኩት እገኛለሁ። ኤልሻዳይ ቴሌቪዥን ላይ በቅርቡ ኤልሮኢ በሚል ርዕስ አንድ ፕሮግራም ልጀምር ተዘጋጅቼ ጨርሻለሁ። በዛ ፕሮግራም ላይ ከሚቀርቡና የህይወት ምስክርነታቸውን ከሚነግሩን ሰዎች መካከል አንዱ ፍጹም በመሆኑ በጣም ደስ ብሎኛል። ያው እነሱ ባሉት መንገድ እኔም እንዳይቀርብኝ የአንድ ባል ሚስትና የሁለት ልጆች እናት።
ይሄ ነገር እንኳን ጥያቄው እዚህ ጋር የሚያቆመውን እንጂ እንዴት እንደምወጣው። እሺ፣ ወደ ተፊ እቀጥላለሁ።
ክብር ለእግዚአብሔር ይሁን።
አሜን።
በቅድሚያ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔም ያው ተፈራ ነጋሽ እባላለሁ። እኔም የአንድ ሚስት ባል ነኝ። የአራት ልጆች አባት፣ ሁለት ወንድ ሁለት ሴት። እኔ እንኳን እድሜንም ጭምር እናገራለሁ። እድሜ 50ን አጋምሻለሁ። ማለት 50ኛ ዓመቴ 6 ወር አለፍ ብያለሁ ማለት ነው። ሲያዩኝ ወጣት ነው የምመስለው። ወጣት ያስመሰለኝ ኢየሱስ ክርስቶስ ነው። ጌታን ካገኘው 7 ዓመቴ ነው። መጋቢት 10 ልደቴን አከብራለሁ። መምጣት የምትችሉ የማገለግለው መካኒሳ ጉባኤ እግዚአብሔር ቤተክርስቲያን መካኒሳ አጥቢያ ነው። እንግዲህ ይኸው።
አመሰግናለሁ ሁላችሁንም። እንግዲህ አንዳንድ ርዕሶችን ተዘጋጅተን ነው እዚህ እንድንወያይ ወይም ቃለመጠይቅ እንድናደርግላችሁ ነው የጋበዝናችሁና ከፓስተር ነው የምጀምረው። ምንድን ነው፣ እንደ ወጣት ተግዳሮቶች አሉብን። እንደ ወጣት ስንገባ ስንወጣ በየዕለቱ የሚገጥሙን ጥያቄዎች አሉ። ከእነዚህ ጥያቄዎች አንዱ እንደው በውል ልንመልሰው ራሱ እስኪፈትነን ድረስ የደረሰ የዘመናዊነት ጥያቄ ነው። ዘመነኛ ማን ነው? ዘመናዊነትስ ምንድን ነው? እንዴትስ ነው እየተረጎምነው ያለ ነው? ድንገት ሁለቱ እንኳን የተጣጣሙ ቃሎች ባይሆኑም ትንሽ ብትፈቅድልኝ እንደው ስለ አራዳስ እንዴት ነው በዚሁ በዘመናዊነት ውስጥ ቃሉን እኛ እንጠቀምበታለን እና በዚህ አቅጣጫ አንዳንድ ነገር ብትመክረን።
ከፍጹሜ ጋር አንድ ነገር ተነጋግረን ነበር። ዘመናዊነትና ዘመናዊ የሚለው የ post modernism ን እንለየው ብዬ ነበረ እና አሁን የት ጋር እንዳለ ስላላወቅኩኝ ስለ post modernism እናነሳ ነው የፈለግከው?
ከዛ ይልቅ ፓስተር ዘመናዊነት ሆኖ ከህይወት ዘይቤ አንጻር፣ ምክንያቱም ዕለት ዕለት ያለን የህይወት እንቅስቃሴ ስለሆነ ዘመናዊነትን ከዕለት አኗኗራችን አንጻር እንዴት እንተርጉመው?
ጥሩ፣ አንድ ግጥም ባነብላችሁ ጥሩ መሰለኝ። እንግዲህ በነገራችን ላይ ግጥም ጸሐፊዎች ካላችሁ አደራችሁ። ስለ ዘመናዊነት ቢሆንም ድህረ ዘመናዊነት ብሎ ነውና የጀመረው ጥቂት ስንኞች ነው የቋጠርኩት እና ምን ይላል? ድህረ ዘመናዊነት ምንድን ነው ለሚል ሰው ለናፈቀው እውነት እንደዚህ ይገለጣል፣ እንደዚህም ይባላል። ዘመነ ሸውራራ፣ ዘመነ ጠንካራ፣ ሰው የሆነ የሚመስል ባገኘው አቅጣጫ ፈጥኖ የሚሸበለል፣ ደረት አልባ ፍጡር የሚወድ ግርግር፣ ጋን የሚያህል ቴስታ ጭንቅላተ ትልቅ በእውቀት የታጨቀ የበዛው ድብልቅ፣ እብድ አይሉት ጭምት ጥብቆ ያጠለቀ ቡትቶ የሚወድ የነደባለቀ፣ የሚያናድድ እምብርት ደግሞም ጣይ የሞቀው ራቁታም ወገብ ደግሞም መቀመጫው የመቀመጫው ቦይ አግድም የሚታየው ቆምገተር ያለ ፀጉር ድሪጅ ደግሞም ጨፍረር በቀበቶ አምጾ ሉለቅ ያለ ሱሪ ከኋላ ለሚያየው የሆነ አስፈራሪ የሚናገረው ያጣ ሆኖ አነጋጋሪ፣ በ tight ተወጥሮ እዩኝ የሚል ገላ super mini አጥልቆ ወግ ደርሶት ጥብቆ የጠፋበት መላ ተሰጥቶ የሚውል በከተማው ላላ የሚያሳዝን ገላ አፍቅሮተ ነዋይ አፍቅሮተ እኔ ከዛሬ በስተቀር ነገ እንኳን የሌለው እግዚአብሔሩን ገሎ በቁሙ የሞቀው ይህ ነው ዘመናዊው መልኩ አስገራሚ ጸባዩ አስደማሚ ይህን ነው የሚመስለው ልብ ያለው ልብ ይበል አስተውሎ ይወቀው። ዘመናዊነትን ስናነሳ ዘመናዊነት ከድህረ ዘመናዊነት ተነጥሎ ሊታይ አይችልም። ምክንያቱም አሁን ዘመናዊነት ሲባል የአለባበስ style፣ የፀጉሩ፣ ከአረማመዱ ጨምሮ ዘመናዊ ተብሎ የሚገለጸው እሱ ነው። ግን የዚህ የዘመናዊነት ወይም ደግሞ ዘመናዊ ብለን የምንለው ነገር ምንጩ ምንድን ነው ያለ እንደሆነ ድህረ ዘመናዊነት ነው። ምንድን ነው የድህረ ዘመናዊነት ዋናው ሰዎችን ዘመነኛ ለማድረግ የተሞከረው ያለ እንደሆነ የኋላውን ታሪክ እያጠፋ አዳዲስ ነገሮችን ይዞ ስለሚመጣ ሰው ደግሞ በተፈጥሮ አዲስ የተባለ ነገርን ስለሚወድ አዲስ የሆነ ነገርን ባገኘ ቁጥር የዘመነ ይመስለዋል። ከኋላ ያለውን ስለማያውቅ የተሻለ ይሁን የተበላሸ እሱን ስለማያውቅ አሁን ባለው ጉዳይ ላይ ዘመነኛ የሆነ ሊመስል ይችላል። ስለዚህ ዘመናዊነት አሁን ባለው በድህረ ዘመናዊነት እሳቤ ፈር የለቀቀ አስተሳሰብ፣ ባህልን የለቀቀ አኗኗር፣ ይህንን የመሰለ አካሄድ ያለበት ነው ዘመናዊነት። ምክንያቱም በዘመናዊነት ውስጥ ባህላችን፣ እምነታችን፣ አኗኗራችንና አስተዳደጋችን የማይፈቅዱልንን ነገሮች እንድናደርግ ሳናውቀው ከኋላችን ይገፋናል። የሚገፋን ደግሞ ኃይል በዛ እንዳለ እናያለን። ይሄ አራዳ የሚለው ቋንቋ እንኳን ያረጀ ቋንቋ ነው። አራዳ በእኛ ዘመን ነው። አራዳ ማለት ተናግሮ እንደው የሚያታልልና ሹልክ ብሎ ማለፍ የሚችል ወይም ደግሞ ጠጥቶ የሚሰክር አሊያም ደግሞ ይህንን በመሰለ ሁኔታ የሚሄድ ስለሆነ ብዙ ጊዜ አራዳ አሁን የተለመደ አይመስለኝም።
ጊዜ ያለፈበት ቋንቋ ነው የሚመስለኝና እንግዲህ አራዶች ካላችሁ አራዳ ቅርብ ነው ያለው። በዘመኑ አራዳ የሚባሉ ሰዎች በጣም ብልጣብልጥ፣ በጣም ፈጣኖች፣ በሰዎች መካከል ማድረግ የሚፈልጉትን ነገር ምንም ለማድረግ የማይከለከሉ፣ አንዳንድ ጊዜ ደግሞ ይሉኝታም እንኳን የሌላቸው ሰዎች እከሌ አራዳ ነው ይባላል እና የአራዳነት መገለጫው ይህንን ይመስላል። በትክክል ብዬው እንደሆነ እንግዲህ አላውቅም።
ልክ ነው ፓስተር። ግን አሁን ያስቸግሩናል። ስንወጣ ስንገባ የአራዳ ልጅ ምናምን ይሉናል እና አራዳ አሁንም ቢያረጅም ትንሽ እየተሻገረ እየመጣ ነው አለ በእኛም ዘመን ልልህ ብዬ ነው።
እሺ፣
እሺ፣ ዓለም እንደዚህ እየነገረን ነው ዘመናዊነትንና አራዳነትን እንደ ግጥሙ ይሄ ነው እያለን ነው። እንደ ክርስቲያን ግን እዚህ ቤት እንዳለን ሰዎች ግን ዘመናዊነትን እንዴት እንቀበለው?
ኃይለኛ ጥያቄ ነው። እንደ ክርስቲያን አንድ ነገር ማሰብ የሚኖርብን መጽሐፍ ቅዱስ ምናልባት እንደዛ ተብሎ አልተሰበከልን ሊሆን ይችላል እንጂ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ነው የተባለው። የእግዚአብሔር ቃል ሲናገረን ከጨለማ መንግስት ወደ ብርሃን መንግስት ፈለሰን ነው አፈለሰን ነው የሚለው መጽሐፍ ቅዱስ። ትናንትና በጨለማ ግዛት ውስጥ ነበረ። አሁን ደግሞ በብርሃን በእግዚአብሔር ልጅ መንግስት ውስጥ ነው ያለነው፣ ኪንግደም ውስጥ ነው ያለነው። ስለዚህ እንግዲህ አሁን ክርስቲያኖች፣ የመጽሐፍ ቅዱስ አማኝ ክርስቲያኖች በዘመናዊነት እኛ በዘመናዊነት ሳይሆን ማሰብ የሚኖርብን ነገሮቻችንን በእግዚአብሔር መንግስት እሳቤ ውስጥ ነው ማሰብ የሚኖርብን። ይሄ የትኛውም ነገር ዘመናዊ ነው፣ ህዝቡ የተቀበለው ነው የሚለውን ነገር መቀበል አንችልም። ምክንያቱም መጽሐፍ ቅዱሳችሁን ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ ስለ የትኛውም የህይወት ኑሮ፣ ስለ የትኛውም ወጣቶች ምናልባት ስለ ፍቅር ማውራት ብትፈልጉ እኔ አሁን ስለ ፍቅር ላወራላችሁ እችላለሁ መጽሐፍ ቅዱስን እየነገርኩ፣ ግን ያ ፍቅር ደግሞ romance ወይም romantic ከሚባለው ተራና ወሲባዊ ከሆነው ፍቅር የተለየ ዘለቄታና ዘላለማዊ የሆነ ፍቅር እንዳለ ይናገራል። ስለዚህ እንግዲህ ክርስቲያኖች ማሰብ የሚገባን ዘመናዊነትን ሳይሆን የእግዚአብሔርን መንግስት አስተሳሰብ ነው ልንይዝ የሚገባን። የእግዚአብሔር መንግስት ምን ይላል በምንፈልገው ርዕስ ላይ? ስለ ጋብቻ ነው፣ ስለ አማርኛው ሳይሆን እንግሊዘኛው ስለሚመች ስለ ሴክስ ነው፣ ስለ እጮኝነት ነው፣ ስለምንድን ነው የምንፈልገው? ይሄ ሁሉ መጽሐፍ ቅዱስ አለ፣ መጽሐፍ ቅዱስ ውስጥ አለ። ስለዚህ kingdom ኡ እኛ ያለንበት መንግስት ገልጦ ስላልተነገረን እንጂ ገልጦ ስላልተሰበክን እንጂ አሁን ዘመናዊነት የሚናገረውና አራዶች እኛ እንዳጣነው አድርገው እነሱ እንዳላቸው አድርገው እንቁልልጮ ሊሉን እንደሚሞክሩ እኛ የሌለን ነገር የለም። ግን መጽሐፍ ቅዱሳችንን ገልጠን ማየት አለብን። ምናልባት ቅድም እዚህ ጥያቄና መልስ ሲደረግ አይቻለሁና ምናልባት አብዛኛዎቻችን የሐዋርያት ሥራ መጽሐፍ አላነበብንም። የመጀመሪያው መጽሐፍ ምዕራፍ 1 ላይ ነው የማርያስ ጉዳይ። ስለዚህ እንግዲህ እዚህ ያለነውም ሰዎች ቢሆን አሁን ወደ መጽሐፍ ቅዱሳችን ሄደን እንደ እግዚአብሔር መንግስት ማህበረሰብ አራዶችን በእግዚአብሔር መንግስት እሳቤ challenge ማድረግ እንችላለን። ፍጹሜን challenge ያደረገ እግዚአብሔር መንግስት ነው አይደለም? Powerful መንግስት ነው፣ ቀላል አይደለም። ስለዚህ የትኛውንም ወንበዴ፣ የትኛውንም አስቸጋሪ፣ የትኛውንም ሳይንቲስት ማንበርከክ የሚችል ነው የእግዚአብሔር መንግስት ህገ መንግስት። ስለዚህ አሁን ዘመናዊነትን አንቀላውጠውም፣ የእግዚአብሔር መንግስትን ነው እንጂ። አሜን ነው። ሃሌሉያ።
እንግዲህ ፓስተር እያለን ያለው ከዘመናዊነት ይልቅ ዘመን የማይሽረው የእግዚአብሔር ቃል አለ። በየዕለቱና በየዘመኑ ልንጠቀም የምንችልበት ነው። አሜን። ወደ ተፌና ፓስተር ኤደን ልመጣ ነው። እንግዲህ ባገኘኋቸው አጋጣሚ አንድ ቃል እጠቀማለሁ። እኛ ወዶ ገባዎች ነን። እዛ ሆነን ወደዚህ ስንተኩስ ነበር። ዛሬ ደግሞ ዘመን መጥቶልን በኢየሱስ ክርስቶስ ተማርከን አፈሙዛችንን አዙረን ወደዛ ጀምረናል። ለሁለታችሁም ተመሳሳይ ጥያቄ ነው የማቀርበው። የቀድሞ ዘመናዊነት ሲያወራ የነበረው አራድነት፣ ዛሬ ደግሞ ይሄ ህይወት እንዲህ ላቆም ወይ ከፓስተር ወይ ከተፌ።
ክብር ለእግዚአብሔር ይሁን።
ሃሌሉያ። እንግዲህ ፍጹሜ እንዳለው ያው በሁለቱም ዓለም ውስጥ በዚህኛው 7 ዓመት ቢሆን በዛኛው ብዙ ዓመት ኖሬ አይቼዋለሁኝ። ማለት ያኔ ጌታን ከማግኘቴ በፊት ለእኔ ዘመናዊነት፣ ለብዙዎቻችን ዘመናዊነት እግዚአብሔርን የማያስደስቱ መንገዶችን መከተል ነው። እግዚአብሔር የማያስደስቱ ሁኔታዎችን ማድረግ ነው። በመጽሐፍ ቅዱስ ላይ ብዙ ጊዜ የስጋ ምኞትና የልቦና ፈቃድ የሚላቸው ነገሮች አሉ መጽሐፍ ቅዱስ። እነኛን ነገሮች በቀጥታ የሚጠቀምባቸው ሰይጣን ነው እና እነኛን ነገሮች ተከትለን ብዙ ጥፋቶችን ነው የምናደርገው። ያን ጊዜ ዘመናዊ ማለት ሲጠጡ ማደር ነው። ከብዙ ሴቶች ጋር ማባለግ ነው፣ መዝፈን ነው፣ ቁማር መጫወት ነው፣ አልባሌ የሆኑ ነገሮችን ማድረግ ነው ያኔ ዘመናዊነት። እና አለባበስ ላይም የተለያዩ ልብሶች ይመረጣሉ። በተለይም አሁን ለምሳሌ ወደ ዓለም ስናይ አንዳንድ ጊዜ ቤተ ክርስቲያንም የምናያቸው ነገሮች አሉ። እንደውም ያን ጊዜም እዛ እያለሁኝ የምሰማቸው ነገሮች ነበሩ። አለባበሳቸው ጥሩ አይደለም፣ እምርት የሚያሳይ ይለብሳሉ፣ የጠበበ ሱሪ ይለብሳሉ ምናምን ሌሎችን ያሰናክላል። እና እነኛ ነገሮች ያን ጊዜ ለእኛ normal ናቸው፣ በጣም normal ናቸው። ጥፋት የሆኑት ነገሮች፣ መጽሐፍ ቅዱስ ሙሉ ለሙሉ የሚቃወማቸው ነገሮች፣ እግዚአብሔር ደስ የማይሰኝባቸውና የሚያዝንባቸው ነገሮች ለእኛ ያን ጊዜ ዘመናዊነት ነበሩ፣ ዘመናዊነት ወይም አራዳነት ነበሩ። አይጠቅሙንም ለእኛም፣ ሌሎችንም አያንጹም፣ ሌሎችንም አያስተምሩም፣ ሌሎችንም አይጠቅሙም። እንደውም ሌሎች ብዙ ሰዎች ተከትለው ሞዴል አድርገው ሌሎችን ማለት አንድን ታዋቂ ሰው ተከትለው የሚጠፉበት ሁኔታ አለ። እና ያን ጊዜ ለእኛ ዘመናዊነት ማለት በስጋ ምኞትና በልቦና ፈቃድ እየተነዱ ሰይጣንን ማገልገል ነው፣ ዓለምን ማገልገል ነው። ቅድም እንዳልኳችሁ መስከር ነው፣ መጠጣት ነው፣ በጣም ቁጥራቸው ከማይታወቅ ሴቶች ጋር ብዙ ነገር ማድረግ ነው። ለእኔ ለራሴ ነው የምነግራችሁ። ያ ለእኔ ዘመናዊነት ነው። መጽሐፍ ቅዱስ ሲናገር በፊልጵስዩስ መጽሐፍ ውስጥ ይመስለኛል፣ ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው፣ ልባቸው ያረፈው በምድራዊ ነገር ላይ ነው ይላል። አርቀን ማየት አንችልም። ምክንያቱም ያን ጊዜ ራሱ የሚነዳን ወይም ደግሞ የሚመራን የእግዚአብሔር መንፈስ ሳይሆን ሌላ ኃይል ስለነበረ ነው። አሁን ግን በእግዚአብሔር መንግስት ውስጥ ስንመጣ ፓስተር እንዳለው መልህቅ የሆነ የምንመራበት ቃል እግዚአብሔር መጽሐፍ ቅዱስን ሰጥቶናል። በእውነት አራድነት ማለት ዘመናዊነት ማለት በእግዚአብሔር ቃል መሰረት እየኖሩ የሚጠቅመንን ማወቅ ነው። የሚጠቅመን ነገር ማለት ደግሞ ይሄ የእግዚአብሔር ቃል ነው። የእግዚአብሔርን ሀሳብ ማድረግ ነው የሚጠቅመን። እና ከመመለሴ በፊት የእኔ ዘመናዊነት ያነበረ፣ ከተመለስኩ በኋላ ግን የእግዚአብሔርን ቃል መስማት ነው። ለሰዎች የሚያሰናክልን ነገር አለማድረግ ነው። መጽሐፍ ቅዱስ ላይ እንደውም ስለ መብል ሲናገር የእኔ ስጋ መብላት ባልንጀራዬን የሚያሰናክለው ከሆነ ለዘላለም ስጋ ልብላ ይላል፣ እንኳን አለባበስና። እንግዲህ ሰውየው ራሱን ባለመብላት የሚገድብ ከሆነ እኛ አለባበሳችንን እና አነጋገራችንን እንዲሁም ደግሞ ሌሎች የምናደርጋቸውን ነገሮች ሁሉ መጽሐፍ ቅዱሳዊ ወይም ክርስቲያናዊ የማናደርግበት ምንም ምክንያት የለም። እንግዲህ አሁን ለእኔ ዘመናዊነት የእግዚአብሔርን ቃል አውቆ በእግዚአብሔር መንፈስ መመራት ነው።
ፓስተር አንቺ ጋር ደርሻለሁ።
የኔና ተፌ ያለፍንበት life ተመሳሳይ ስለሆነ ያው ከተፌ ጋር የሚመሳሰል ነገር ሊሆን ይችላል ምደግምላችሁ። እኔም እንግዲህ አሁን ዛሬና ትላንት የነበረውን ነገር ሳስብ ወይም ዞር ብዬ ሳየው ትላንትና የነበረው ማንነት ላይ ለእኔ ዘመናዊነት ማለት አሪፍ መኪና መያዝ፣ በጣም ማርክ ያላቸው መነጽሮች ማድረግ፣ በጣም ታዋቂ የሚባሉ ሰዎች ያሉበት ቦታ ላይ መኖር። እንደውም አንዳንድ ጊዜ ምን አደርጋለሁ፣ ሰዎች እኔን አሁን ለምሳሌ ማታ ላይ በቴሌቪዥን ያዩኛል፣ በነጋታው ያዩኛል። ብዙ ጊዜ ለብዙ ጊዜ ተደጋግሜ ቀርብ ስለነበረ ያዩኛል እና ካላወቁኝ በጣም እናደዳለሁ፣ መንገድ ላይ ስሄድ ማለት ነው። እና እንደዚህ ጭንቅላቴ ላይ ካልሆነ አይኔ ላይ ማድረግ አልፈልግም ነበር መነጽር፣ ምክንያቱም አንድ ሰው እንኳን ሳያቀኝ እንዳያልፍ ማለት ነው።
ለእኔ ዘመናዊነት ማለት በጣም መታወቅ ነው። ዘመናዊነት ማለት ብር፣ አንድ ሰው ብር ካለው፣ ጤነኛ ከሆነ፣ ታዋቂ ከሆነ በዚህ ምድር ላይ የመጨረሻውን ስኬት ይዟል ብዬ ነበር ማስበው። ታዋቂ ከሆነ፣ ገንዘብ ካለው ምን ይፈልጋል? የሚፈልገውን ነገር በምድር ላይ ማግኘት ከቻለ ከዚህ የበለጠ ዘመናዊነት የለም ብዬ አስባለሁ። ብዙ አወራ ነበር፣ ታክሲ ውስጥ ማወራ ነበር፣ መንገድ ላይ ማወራ ነበር። ብዙ መታየት ፈልግ ነበረ፣ ብዙ show ፈልግ ነበረ። በቃ ይሄ ነበር life፣ ለእኔ life ይሄ ነው። ካፌ ተከፈተ የተባለ ካፌ አይቀረኝም፣ ተከፈተ የተባለ ሆቴል አይቀረኝም፣ እዛ ቦታ ላይ መታየት እፈልግ ነበር። ለእኔ ትልቁ ዘመናዊነት እሱ ነበረ። ወደ ጌታ ጋር ቤት ከመጣው በኋላ ዘመናዊነት ማለት በእግዚአብሔር ፊት መንበርከክ ነው። ዘመናዊነት ማለት ፊቱን ማየት ነው። ዘመናዊነት ማለት ቤቱን መስራት ነው። ዘመናዊነት ማለት ክብሩን ማየት ነው። ኢየሱስ ጌታ ነው። ስለዚህ አንዳንድ ጊዜ በዓለም ላይ አብረውኝ የነበሩ ጓደኞቼን የማገኝበት አንዳንድ አጋጣሚ አለ። በቅርብ ጊዜ ራሱ አግኝቼ አውቃለሁ። ስማቸውን መጥራት ባያስፈልገኝም እና የሁለታችንን ዘመናዊነት ሳየው በጣም ልዩነት አለው። አንዳንድ ጊዜ ስመክራቸው እንደሱ አይደለም፣ ትናንትና ዛሬ ያላችሁትን ቃል እኔም አብሬያችሁ ብዬ ነበረ። ዛሬ የምትናገሩትን ቃል እኔም አብሬያችሁ እናገረው ነበረ። ግን እሱ አይደለም ትልቁ ነገር፣ እዚህ ጋር ያለው ህይወት ነው ምናምን ስል አሁን mother ምናምን እያሉኝ ነበር ባለፈው ማለት ነው። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ሕልውናና ክብር mother የሚያሰኝ ከሆነ mother ተብሎ ማለፍ ይሻላል። ዘመናዊ ሆኖ 10 ቦታ ታይቶ ከመሞት mother ተብሎ ለኢየሱስ ክብር ኖሮ እንደማለፍ ነው የሚያስፈልገው። ስለዚህ በጣም ዘመናዊነት የሚወስዳችሁ ካላችሁ፣ ለምሳሌ በተለያየ መንገድ ዘመናዊ የሆናችሁ የመሰላችሁ ካላችሁ፣ አነጋገራችሁ ለወጥ ብሎ ዓለማዊ ከመሰለ፣ እንደተባለው አለባበሳችሁ ለወጥ ብሎ ዓለማዊ ከመሰለ፣ እያንዳንዱ ነገር ወደዛ የሚስባችሁ ከሆነ የመጨረሻ ፋራ እየሆናችሁ እንደሆነ ማሰብ አለባችሁ።
ከፋራነት የገላገለን እግዚአብሔር ይባረክ። እዚሁ ፓስተር አንቺ ጋር ልቆይና ከውጤትስ አንጻር እዛ ዘመናዊነት የራሱ የሆነ መቼም ህይወት ምርጫ ነው እና እዛ የራሱ የሆነ ውጤት አለው፣ እዚህ ደግሞ ውጤት አለው። እንደው ከውጤቱ አንጻር አንድ ነገር ብለሽ እንድትዘጊ።
እንግዲህ ውጤቱ ምንድን ነው? ዓለም ያላት ነገር አንድ ነው። እንደ ሸንኮራ መጣ መጣል ነው። ዓለም የምትፈልጋችሁ ውበት ሲኖራችሁ፣ ወጣትነታችሁ እንዳለ ሲሆን፣ በወጣትነታችሁ መቆየት ስትችሉ፣ የምትፈለጉትም ዓለም የምትፈልጋችሁም ስራችሁ መስራት እስከቻላችሁ፣ መውጣት መግባት እስከቻላችሁ፣ ህዝብን ማስደሰት እስከቻላችሁ፣ በእኛ ሙያ በተለይ ማለት ነው። ለምሳሌ እኔ ፊቴ ላይ የሆነ ነገር ቢወጣ ሙያዬ ላይ መቀጠል አልችልም። ዓለም ይህን ያህል ነው የምትፈልጋችሁ እስካላችሁ፣ ውበታችሁ እስካለ ድረስ ነው። ውጤቱ ደግሞ ያው መጨረሻው ሞት ነው። በዓለም ላይ ምንም ምንም ትርፍ የለም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ለነፍሱስ ቤዛ ምን ይሰጣል? አለ ጌታና ዓለምን ሁሉ ማትረፍ የሚችል የለም። እኔ የሚገርመኝ part እሱ ነው። እንዴት ይህን ምሳሌ ተጠቀመ ጌታ ብዬ ሳስብ ማትረፍ የሚችል ማንም ሰው አንድ ሰው እንኳን ዓለም ሁሉ የእሱ ልትሆን አትችልም። የፈለገውን ያህል ቢያተርፍ ማለት ነው። ዓለምን ማትረፍ አትችሉ ማለት ዓለም ላይ ሆናችሁ ምንም የምታተርፉት ነገር የለም ከሞት ውጪ ማለት ነው። እኔ ዓለም ላይ ሆኜ ያ ሁሉ ዝና ያ ሁሉ ነገር እያለ ግን አንድ ጥያቄ ነበረኝ። ሞት የሚባለው ነገር እንዳለ ስለማቅ ሁል ጊዜ ጥያቄ አለ። ማለት ለምን ተፈጠርኩ? ሰዎች ለምን ተፈጠሩ? የሰዎች ለመሞት ከሆነ ለመፈጠር ራሱ ምን ያደርጋል? ለምንድን ነው የምንኖረው? ለምንድን ነው የሚለው ጥያቄ ነበረኝ። ምክንያቱም ሰው በዓለም ላይ የፈለገውን ታዋቂ ቢሆን፣ የፈለገውን ዝነኛ፣ የፈለገውን ገንዘብ ቢኖረው መጨረሻ ላይ ግን ይሞታል። የሚገርመው part ሲሚንቶ ከተደረገበት በኋላ አለቀ በቃ። Even ከሞተ በኋላ የገዛ ቤተሰቦቹ እንኳን ስሙን ቀይረው ሬሳው ሊሉት ይገደዳሉ። ሬሳው ወጣ ወይ ሬሳው ገባ ወይ ሬሳው ነው የሚባለው እንጂ በስሙ የሚጠራ ሰው እንኳን የለም። ስለዚህ እዚች ምድር ላይ ባላችሁበት በማንኛውም ጊዜ ከዚች ምድር ላይ ስትነሱ መጨረሻው እዚህ ምድር ላይ ያለው ነገር ሞት ነው። የፈለግከውን ያህል ዝነኛ፣ የፈለግከውን ያህል ገንዘብ፣ የፈለገ ያህል ስልጣንና እውቀት ቢኖር የመጨረሻው እዚህ ምድር ላይ ያለው ሞት ነው። በእግዚአብሔር ቤት ግን ስንኖር ሁል ጊዜ ትርፋችን ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። እና እኛ እዚህ በእግዚአብሔር ቤት ያለነው ትርፍና ኪሳራችንን አውቀን ከመጀመሪያው ለይተን ነው የገባነው። የእኛ ትርፍ ኢየሱስ ክርስቶስ ነው።
ስለዚህ በክርስቶስ ቤት ሆነን የምናደርገው እያንዳንዱ ነገር መልስ አለው። እያንዳንዱ ነገር ከእግዚአብሔር ዘንድ የሚሰጠን የሚደረግልን በመጨረሻው ሰዓት ልጄ ሆይ መልካም አድርገሃል፣ ልጄ ሆይ መልካም አድርገሻል የምንባልበት ትርፍ አለ። ስለዚህ የዚህ ትርፍ አለ፣ እዛ ኪሳራ ነው ያለው። ልዩነቱ ይሄ ነው።
ወደ ሌላ ርዕስ ፓስተር ወደ አንተ ልምጣና እንደው መጠቅለያ ከዘመን አንጻር መጠቅለያ የምትለው የመጨረሻ የምትለው ካለ እድል ልስጥህ።
በመጨረሻ ማለት የምፈልገው እህታችን ፓስተር ኤደን አንድ ነገር ብላናለች። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ያው ራሳችሁን አስተዋውቁ ስለሆነ እንጂ የራሳችሁን ምስክርነት ስጡ ቢባል ኖሮ ምናልባት እኔም እንደ ፍጹም የምመሰክረው ነገር ሊኖረኝ ይችል ይሆናል። በዘመኑ አራዳነት እኔ ሲጋራ ማጨስ የጀመርኩት ምናልባት 7 ዓመት ሲሆነኝ ነው። እንዳውም ከዛ ሳይቀድም አይቀርም። እንግዲህ ምናልባት 7 ዓመት እንዴት ነው ከጡጦ ቀጥሎ እሱን ነው የሰጡህ እንዳትሉ። አባቴ ሲጋራ ያጨሳል። እያጨሰ ቁራጯን በሆነ ካርቶን ያጠራቅም ስለነበረ ትንሽ ልጅ ሆኜ 7 ትንሽ አብዝቼዋለሁ። ትንሽ ልጅ ሆኜ ሰው ሁሉ ቤተክርስቲያን ሲሄድ፣ ገበያ ሲሄድ እነኛን ቁራጮች አነሳና በቤት ውስጥ ሲጋራ ማጨስ ጀመርኩኝ። ሲጋራ ማጨስ ዘመናዊነት ነው። ሲጃራ ጭሰን ወደ ውስጥ አስገብተን አፋችንን ክብ ሰርተን ቀለበት ስናወጣ ዘመናዊነት ነው። ይህን ሲያስለምዱን በአፍንጫዬ በዓይኔ ያወጣለሁ ብለው እጆቻችን ሁሉ አቃጥለውናል። ደረቴን ያዝ ብለው ሲያለማምዱን በዓይኔ ሲጋራ ጭስ ስለማወጣ ብለው እጆቻችን አቃጥለው አስተማሩ። ስለዚህ ሻይ ቤት ገብተን ትልቁ ስራችን ሲጋራ ማጨስ ነው። ጫት እንዳሁኑ ብዙ የተለመደ ባይሆንም ጫት መቃም አንዱ ነገራችን ነው። ሰበቡ ጥናት ነው። አእምሯችን ደነዝ ስለመሰለን ያንን የደነዘ አእምሮ ለማስላት ብለን ጫት እንቅም ነበርና ክፋቱ ግን በጫት የተጠና ጥናት ማለዳ ላይ ቤሳቤስቲን አታገኙት። ከሚርቃናው ጋር አብሮ ጤና ይስጥልኝ ነው። ከዚህ ጋር እንግዲህ ከዚሁ ከሲጋራው ጋር አብሬ ደግሞ የጀመርኩት በቤት ውስጥ አልፎ አልፎ እናቴ አገር ተወላጅ የሚባል ታውቃላችሁ አይደለ? ካቲካላ ታወጣለች። እኔ አሁን እዚህ የምታዩት ሰው በወግ አረቄ በመለኪያ ጠጥቼ አላውቅም። አረቄ የምጠጣው የ7 ዓመቱ ልጅ በብርጭቆ ነው። ያ ደግሞ ይጨበጨብልኛል። ጨለጠው ጠጣው ስል ነበር። ይሄ ሞራል ሰጠኝና አሁን መጠጥ ቤት ሄዶ መጠጣት አራድነት ነው። ትንሽ ልጅ ነኝ። ከትልልቅ አባቶች ጋር ቁጭ ብዬ መጠጣት ለእኔ አራድነት ነው። ይቀጥላል። እንደዛ ሁሉ ሆኖ ሄዶ ግን አንድ ቦታ ላይ ስደርስ ግን በሕይወቴ ውስጥ አንድ ጥያቄ መጣ። ጥያቄው ከዚህ ሕይወት በኋላ የት ነው የምሄደው የሚል ጥያቄ መጣ። በአጋጣሚ መጽሐፍ ቅዱስን የማቴዎስ ወንጌልን 24 አንብቤ ስለነበረና የመጨረሻውን ዘመንና እግዚአብሔርን ፍርድ አንብቤ ስለነበረ የመጨረሻውን በቃ ፍርድ የምቀበል ሰው መሆኔን ሳቅ ሕይወቴ ዋስትና አጣ። ስለዚህ በየማታው አለቅስ ነበረ። ኢየሱስን አላውቅም፣ ጊዮርጊስ እያለኝ አቡዬ እንደው አደራውን፣ ቅዱስ ሚካኤል በክንፍ ባክነፍ፣ ቅዱስ ገብርኤል፣ እናቴ ስትጠራቸው የነበሩት ታቦታት በሙሉ አንዳንድ አላስቀርም። ጠዋት ጠዋት መኝታዋ ላይ ሆና እናቴ ትጸልያለች እና የእሷን ጸሎት ነው የምደግመው። የትኛውም ግን ሰላም ሊሰጠኝ አልቻለም። ሰላምን በኢየሱስ ክርስቶስ አገኘሁ። አራድነት ለእኔ በዘመኑ እንዳሁኑ በየቤቱ ውስጥ ዲሽ አልነበረም። ሲኒማ የነበረው ፒያሳ ነው። ሲኒማ አድዋ፣ ሲኒማ ኢትዮጵያ፣ ሲኒማ ኢምፓየር ምናምን ምናምን።
ስለዚህ ትምህርት ቤት ፎርፌ እየገጨን ትምህርት ቤት እንገባና እነ ጆን ወይን ማናቸው ዘፋኞቹን አሁን ስማቸው ረሳኋቸው ብዙዎቹ፣ እነሱን ማየት ለኛ ትልቅ ነገር ነበርና ስንወጣ እኔ ቁመቴ አጭር ነው። አሁን ረዝሜ ሜትር 84 ብመስላችሁም በሆንም እንኳን በአሁኑ ሰዓት ያ ጊዜ ትንሽ ልጅ ስለነበር ስወጣ ጆን ወይን አክዬ ነው የምወጣው። ደረቴን ነፍቼ አንድ ቀን ደረቴን ነፍቼ ልክ ይሄንኑ ደረቴን እንደነፋው ጠጅ ቤት ገባሁና እስከሚገባ ድረስ እዚህ ድረስ ጠጣሁና ወጥቼ ሰው እሳደባለሁ ስል ሁለቴ በቦክስ ሲያጨሱኝ አቧራ ላይ ተባለኩ። ያ ጆን ወይ የሆነውን ሲኒማ ቤት ያገኘሁት ሰውዬ አፈር ላይ ተደባልቆ አገኘሁት። የመጨረሻው ያገኘሁት እሱ ነገር ነበር። ዘመናዊነቱ እንግዲህ ዋስትና የሌላችሁ ህይወት ነው። ሆናችሁ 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 መጨረሻ ላይ የምታገኙት ነገር ቢኖር የራሳችሁ ህይወት ዋስትና ታጥተዋል። ምንድን ነኝ እኔ ሰው ነኝ፣ ከዚህ በኋላ የት እሄዳለሁ የሚለውን ነገር ለራሳችሁ መመለስ ስትሞክሩ ምላሽ ታጣላችሁ። ስለዚህ እንግዲህ ዘመናዊነት ለጊዜው ደስ ይላል። መጽሐፍ ቅዱስም በኃጢአት ለጊዜው የሚገኝ ደስታ ይላል። በአራድነት፣ በዘመናዊነት አሁን ያልኳችሁንና ሌሎቹን ነገሮች በየ night club ኡ መጨፈር ለእኛ ትልቅ ሙያና ዝና የነበረበት ዘመን ነበረ በዛን ዘመን። እና እኔ ደግሞ ዳንኪራ እወዳለሁ፣ አሁንም እወዳለሁ። ለነገሩ ዳንኪራ እደነክራለሁ ማለት ያሸገሽጋለሁ። ሌላ አልነገርኳችሁ፣ ያን ጊዜ ትንሽ ሆኜ ጠጪ ነበርኩ። አሁንም ጠጣለሁ። ጠጪ ነኝ፣ አሁንም ጠጣለሁ፣ ግን ወተት ነው የምጠጣው። ስለዚህ እንግዲህ ሳጠቃልለው ወገኖቼ ዘመናዊነት ለጊዜው የሚሰጣችሁ እርካታ ያለ ይመስላችኋል። ይህን ባደረግኩ ቁጥር በጣም ደስ ይለኝ ነበረ። ግን ወደ ኋላ ላይ እንደነገርኳችሁ ሕይወቴ ዋስትና አጣ። ሕይወቴን በክርስቶስ ኢየሱስ ዋስትና አግኝቼበታለሁ። ዘመናዊነት ሲጠቃለል ዋስትና የሌለው ሕይወት ነው። በኢየሱስ ግን የሕይወት ዋስትና አለ።
Thank you ፓስተር፣ እናመሰግናለን። ያንተን ምስክርነት ስትናገር እኔ ቅዱስ ነበርኩ እንዴ ምናምን ብዬ ትንሽ ተጠራጠርኩ፣ ባሰብኝና ማለት ነው። Yes.
ጥሩ ነው እኮ አንዳንድ ጊዜ ስታየው the best evil የሚባል ደግሞ አለ። Evil ም አለ፣ the best evil ደግሞ አለ።
ዛሬ እንግዲህ ተገለጠ መሰለኝ። ወደ ቀጣይ ርዕስ ነው የሚሄደው። ግን ወደ ቀጣይ ርዕስ ከመሄዴ በፊት ወደ ተፍዬ ነው የምመጣው። ተፌ በፊት ባለውለታዬ ብሎ ነበር መሰለኝ፣ ብሏል። አዎ። እሺ። ዛሬም ደግሞ ባለውለታዬ ብሎ ዘምሯል። ወደ ቀጣይ ርዕስ ከመሄዳችን በፊት የበፊቱን አንፈልገውም፣ የአሁኑም ባለውለታዬ ይበልልን እዚሁ በድምፅ እስቲ በጭብጨባ። ትንሽ ግን ጭብጨባ አንሷል።
ሃሌሉያ! ኢየሱስ ባለውለታችን ነው። አጠር አድርጌ ልበለው አይደል? ክብር ለስሙ ይሁን። ሃሌሉያ! እወድሃለሁ ጌታ አድነኸኛል፣ አመልክሃለሁ ኢየሱስ ቤዛ ሆነኸኛል፣ አመሰግናለሁ ጌታ ታድገኸኛል፣ አከብርሃለሁ ኢየሱስ ልጅ አድርገኸኛል። ላመስግን ጠዋትና ማታ ከዚህ በላይ ይገባሃል ጌታ።
ሃሌሉያ! ባለውለታችን ኢየሱስ ይባረክ።
አሁን ወደ አንድ ርዕስ ነው የምናልፈው። እንግዲህ የቅድሙ ምንድን ነው? በውጭ ያለውን ተግዳሮት፣ በውጭ ያለውን ፈተና፣ በውጭ ያለውን ትንቅንቅ ነው ለማየት የሞከርነው። አሁን ደግሞ በቤት ውስጥ ስላለ ብዥታ ትንሽ እንድናጠራ የተወደደ ወንድም አለ በመካከላችን። ወንድም ረታ ብዙ የሙዚቃ መሳሪያዎች ነው የሚጫወተው። እንደው ከሱ ብጀምር ረታ ብትነግረኝ ምን ምን እንደምትጫወት ካልተሳሳትኩ፣ እንደው ለእንትኑ ያክል።
እሺ፣ በመጫወት ያህል እንደው በመነካካት ልበለው እንጂ በአንድ መሳሪያ ላይ specialize አድርገው የሚጫወቱ ሰዎችን ደረጃ የጠበቀ ያህል አይደለም። ነገር ግን ከክራር ልጀምርና በክራር አገለግላለሁ፣ ማለት አገልግያለሁ፣ እጫወታለሁ ክራር እንግዲህ ከሀገራችን ማለት ነው። Drum ላይ የተወሰነ ጊዜ ተጫውቻለሁ። ቼሎ የተመረቅኩበት መሳሪያ ነው። በዲግሪ ቼሎ እሱን በደንብ እጫወታለሁ ማለት ነው። Keyboard ላይ ረዥም ዓመት ቤተክርስቲያን ያው ውስጥ ነው ያደግኩትና keyboard እጫወታለሁ። ከቼሎ ጋር በተጓዳኝ ደግሞ ጊታር እጫወታለሁ ማለት ነው። ከትንፋሽ መሳሪያ ውጭ ይህን ይመስላል።
የትንፋሽ መሳሪያ ደግሞ ብንጀምር የሚጨመር ነገር አለ ከትንፋሽ መሳሪያ ውጭ?
የትንፋሽ መሳሪያ መማር አልችልም፣ ምክንያቱም ከጥርሴ የተነሳ ትንፋሽ ይሰርቃልና።
እሺ ረታ፣ አምልኮ ምንድን ነው?
እሺ፣ ስለ አምልኮ እንደምናገር አስቀድሞ ተነግሮኛል። በእርግጥ ግን በጣም ሰፊ ኮርስ ነው። እኔ በትምህርት ቤት አስተምራለሁ፣ በቤተ ክርስቲያን በተለያዩ አብያተ ክርስቲያናትም ሴሚናሮች ስሰጥ በሰፊው ነው ትምህርቱን የምሰጠው፣ በሳምንት ወይም ሁለት ሙሉ ቀን እንዲህ እየተደረገ እና ሰፊ concept ነው። ነገር ግን ለዚህ አሁን 8 እስከ 10 ደቂቃ ባለው በዚህ አጭር discussion ግን በሁለት ዋነኛ አቀራረብ በእንግሊዝኛው general sense እና particular sense ላይ ነው አምልኮን መግለጽ የምፈልገው። ሲጀምር የአምልኮ የሚለውን ዝም ብሎ ቃሉን ዝም ብለን ስንተረጉመው ወደ 17 የሚያክሉ የዕብራይስጥ ቃላት ናቸው። የመጽሐፍ ቅዱሳዊውን የአምልኮ ትርጉም የሚሰጡን 17 የሚያክሉ ናቸው። እነሱን detail ማጥናት ስለ አምልኮ ሙሉ ፓኬጅ፣ ያው ማለት ሙዚቃን ጨምሮ፣ ዝማሬን ጨምሮ፣ ሽብሸባን፣ እልልታን፣ ጭብጨባን፣ እጅ ማንሳትን፣ መንከባለልን፣ መዝለልን ሁሉንም ነገር ጨምሮ ምን ማለት እንደሆነ ሙሉ ነገር ይሰጠናል። ለዛሬ ግን ጥቂት ሁለት ነገሮችን አነሳና በነዛ ላይ እናገራለሁ ማለት ነው። የመጀመሪያው የዕብራይስጥ ቃል ሳካህ የሚል ነው። ሳካህ ማለት SACHAH፣ ሳካህ ማለት አምላክ ነው። በ general sense ነው የምናገረው። እሺ፣ ለእግዚአብሔር እያልኩ አይደለም የምናገረው። ትርጉሙ አምልኮ የሚለው ትርጉሙ አምላክ ነው ተብሎ ተቀባይነት አግኝቶ ለተሾመ ወይም ደግሞ እንግዲህ ላይሾም ይችላል፣ ግን አምላክነቱ ተረጋግጦ አምላክ ነው ለተባለ አንድ አካል የሚደረግ ጥልቅ የሆነ ፍቅር፣ ስግደት፣ መገዛት እና የዛን አምላክ መንግስት ወይም ህገ መንግስት ስርዓት አክብሮ ለዛ መኖር ማለት ነው አምልኮ ማለት። ለሁሉ የህይወት እንቅስቃሴ ያንን አምላክ ነው ብለን የሾምነውን አካል ማዕከላዊ አድርገን መንቀሳቀስ ማለት ነው። ወደ እግዚአብሔር ወደ እኛ ስንመጣ ደግሞ የእኛ አምላክ በማንም ያልተሾመ አምላክ ነው። ሃሌሉያ! ማንም አልሾመውም አምላካችንን። አምላካችንን በምርጫ ካርድ አልመረጥነውም አይደለም። አምላካችንን በእጅ ብልጫ አልመረጥነውም። በምንም አይነት መልኩ አምላካችንን እኛ አልሾምነውም። ነገር ግን ከዘለዓለም በፊት፣ ፍጥረት ከመፈጠሩ በፊት፣ እኛም ከመፈጠራችን በፊት፣ even end ኡ መጨረሻው ከማይታወቅበት ዘለዓለም ጀምሮ በሰማይና በምድር ልዑል ሆኖ የሚኖር፣ አማልክት ነን ብለው ብዙ ሰዎችን የሚያሰግዱ አማልክትን እንኳን ፀሐይ እያወጣ ዝናብ እያዘነበ ኦክሲጅን እየሰጠ የሚያኖር አምላክ ነው እግዚአብሔር። ሃሌሉያ! የሚወዱትንም የሚጠሉት አንተ የለህም የሚሉትን እንኳን ኦክሲጅን እየሰጠ የሚያኖር ማለት ነው። የለህም ባለ ሰዓት እኮ ኦክሲጅንን ጸጥ አድርጎ መግደል ይችላል። ግን ምሕረቱ ይህን ያህል የሰፋ፣ ቸርነቱ እጅግ ከአእምሮ በላይ የሆነ፣ በማንም ያልተሾመ ንጉሠ አምላክ አለን። ስለዚህ ለዚህ ሕያው አምላክ የምናደርገው ስግደት ነው። ሲጀመር እንደውም ያ ሳካህ የሚለው ቃል ስግደት ነው። ስግደት ማለት ምን ማለት ነው ሲባል ደግሞ it's not ዝም ብሎ physically መጥቶ መሬት ላይ ማጎንበስ የሚለው የተገለጠው ነገር አይደለም። ከየት ይጀምራል? ከ attitude ይጀምራል፣ ከአመለካከት፣ ከመንፈስ። ሁልጊዜ ክርስቲያን መገንዘብ ያለበት ቅድም ወገኖቼ ሲናገሩት በነበረው ጉዳይ ላይ ለሚታየው ለየትኛውም ነገር የማይታይ ሌላ ዓለም አለ። ሁሌ ሁሌ መንፈሳዊ የሆነ ሌላ background አለና ስለዚህ በመንፈሳዊው ዓለም ላይ በትክክል ነፍሳችን ለእግዚአብሔር ስትገዛ፣ በትክክል ፈቃዳችን፣ ቃሉም ሲናገር በፍጹም ልብህ፣ በፍጹም ሀሳብህ አይደለም፣ በፍጹም ደግሞ በእነዚህ አይነት quality፣ በዚህ አይነት quality እግዚአብሔር አምላክህን ምን አድርግ? ውደድ። ለእግዚአብሔር አምላክ ተገዛ፣ እግዚአብሔር አምላክህን ውደድ። ይህ ነገር እዚህ ጋር ነው የሚያልቀው፣ እዚህ ውስጥ ነው የሚያልቀው። ብዙ በዚህ ዘመን የምናየው አምልኮ በጣም physical ነው መስሎ የምናየው፣ ምክንያቱም we sing, we dance፣ እነዚህ ነገሮች ግን የማይታየው ዓለም ነጸብራቅ ናቸው እንጂ በመንፈሳችን ውስጥ የማይታየው የህይወታችን፣ የአስተሳሰባችን፣ የልባችን፣ የሀሳብ፣ ይሄ በፍጹም ሀሳብ የተባለው ነገር ነጸብራቅ እንጂ ከዚህ physical ነገር አምልኮ አይጀመርም። ስለዚህ ሲጀመር አምልኮ በአመለካከት ከልብ የሆነ ስግደት፣ አምላክ ነው ብለን ለሾምነው ንጉሥ የምናደርገው ፍጹም መገዛትና የህይወት ምን ልበለው፣ ይሄ ቅድስና ማለት መለየት ነው አይደለ? ቅድስና የሚለው ነገር to be identified፣ ራሳችንን ይሄ እኔ የእግዚአብሔር ነኝ ብለን ለይተን እሱን ለማስደሰት የምናደርገው። በሌላ አንጻር ግን እኔ ምን ልበለው በአንድ ቃል it's basic need of God። በሁለተኛ ነገር ደግሞ አምልኮ ማለት ከልብ የሆነ በህይወት ምልልስና በአመለካከት የሚገለጥ ስግደት ነው እለዋለሁ።
ረታ ሲናገር አንድ ቃል አነሳልኝና ደስ አለኝ። በውስጣችን ያለን የእግዚአብሔርን ፍቅር የምንገልጥበት፣ እንዴት እንደምታውቁልኝ ባላቅም አንዳንድ ቀን አልወጣ ይለኛል እና በቃ ይኸው ብዬ እጄን ዘርግቼ አውቃለሁ። ወደ ግል ተሞክሮ ልምጣ። አሁን ከፓስተር ኤደን ልጀምር። ይሄ ውስጥ ያለውና ይገባኛል፣ እንዴት እንደምትገልጭልኝ ባላቅም፣ ግን ውስጥ ያለውን ፍቅር በአንድ ቃል ትሞክሪያለሽ። ኢየሱስ ለእኔ እንዲህ ነው። መጮህም ይፈቀዳል።
ይህንን የምገልጽበት ምንም ቋንቋ የለኝም። ሌላ ቋንቋ ቢኖርና መግለጽ ብችል ደስ ይለኛል።
ፓስተር ኤደን እንደምትዘምር ታውቃላችሁ? የውስጥ አዋቂ ነገር እንግዲህ ለነገሩ በብዙ ሲዲዎችሽንም አይቻለሁ። በኤልሻዳይም ላይ ይተላለፋል። ስትዘምር ታውቃላችሁ? ብቻችንን ነን እንዴ እዚህ ቤት ነው ሰው አለ? እንትኑ የሚያውቅ ሰው እስኪ እጁን ልመልከት። እሺ፣ ታዲያ ትንሽ ይሄን ፍቅር በዝማሬ።
አንድ ጊዜ አንድ church ሄድኩኝና አስመላኪው ቆሞ በጣም ሰዎች እንዲነሳሱ በጣም ይናገራል፣ እንዲያመልኩ እግዚአብሔር ያደረገውን ነገር፣ እና ሰው ግን ሁሉም ጸጥ ብሎ ቁጭ ብሏል። እና ምን ብዬ አሰብኩኝ፣ አንዱ ይሄኔ እጮኛው አልፈልግህም ብለዋለች፣ አንዱ ከሚስቱ ጋር ተጣልቷል፣ አንዱ ገንዘብ አጥቷል። እና በተለያየ መንገድ ተይዘን የሚገባውን አምልኮ ለእግዚአብሔር ሳንሰጠው የምንሄድበት ጊዜ አለ። ግን ከዛ ሁሉ ወጥተን እግዚአብሔር የሚችል አምላክ እንደሆነ፣ ከሁሉ በላይ ልጁን እንደሰጠን፣ እነዚህ ሁሉ የሚያልፉ እንደሆኑ፣ ነገ እግዚአብሔር እንዳይታዘበን ውለታውን ይዘን ሄደን ወደ ቤታችን፣ አምልኮውን ይዘን ወደ ቤታችን ሄደን እንዳይታዘበን አልኩኝና እዛው የዘመርኩት መዝሙር ማለት ነው። እዛው church የኔ ወዳጅ ክብር ነው ለኔ፣ የኔ ወዳጅ ሁሌ ጥማቴ፣ ኦ ጌታዬ ባለውለታዬ፣ አንተ ጌታዬ ባለውለታዬ፣ ኦ ጌታዬ ለአንተ ምስጋናዬ።
ሃሌሉያ። እንደተባረካችሁ እርግጠኛ ነኝ። እንግዲህ ስለ ዘመናዊነት፣ ዘመናዊነት እኛን የሚያጓጓን ሳይሆን ይልቁንስ ዘመኑን መዋጀት አቅም ያለን ነን። ዘመናዊነትን ዘመን በማይሽረው በእግዚአብሔር ቃል፣ በተለይ ቃሉም ደግሞ እንደሚነግረን ዘመኑን የምንዋጅበት፣ ደግሞ በዚህ በተሰጠን ዘመን እንደ ዳዊት የእግዚአብሔርን ሀሳብ አገልግለን የምናልፍበት ዘመን እንዲሆንልን ጠቃሚ ነገር እንዳገኘን አስባለሁ። ስለ ሁሉ ነገር የጌታ ስም ብሩክ ይሁን። በዚህ ደግሞ የእግዚአብሔር ቃል እውቀትና በዚህ መረዳት እንድናልፍ መጽሐፍ ቅዱስ እንደሚነግረን ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ እንደሚል የሚያበረታ ደግሞ ጸጋ እንዲበዛልን እንጸልያለን። መጨረሻ ላይ ጌታ ኢየሱስ ይባርካችሁ።